Minute በጣም በቃ simple as this one በጣም ትንሽ ተግባር ጥሩ ተናግረን ራሳቸውን ዳብሰን አብሽሩ ብለን ገንዘብ ካለን ለግሰን ያለችን ተቋርሰን በልተን ጀነትን መፈለግ ለምን ከበደን? ለምን አቃተን?
የቲሞችን እየረዳችሁ ያላችሁ ወንድምና እህቶቼ ነገ ልጆቻችሁ የቲም እንዳይሆኑባችሁ ዱዓ እያደረጉላችሁ ነው ያሉት። ምናልባት የአላህ ቀደርና ውሳኔ ሆኖ የቲም ከሆኑ ረዳት እንዳያጡባችሁ ዱዓ እያደረጉላችሁ ነው ያሉትና ቀላል ስራ እየሰራችሁ አይደላችሁ።
እንጂ ዱንያ ሳትሞላልን ነው ጥለናት እየሄድን ያለ ነው። ከዛ አንጻር ምንም ከሌላት ዱንያ ምን ፈልገን ነው ይህን ያክል ስደት ካልሆነ ብለን ህይወታችን መስዋዕትነት እስከ መክፈል ድረስ እየደረስን ነው ያለ ነው። በተለይ በዚህ ዘመን ያለ ትውልድ።
አንሳር ማለት የቲሞች ነው። የቲሞች ማለት ደግሞ በእኔ አንደበት የሚገለጽ ነገር አይደለም። ሁላችንም አንሳርን ለማሳደግ ነው የምለው።
በአንሷር ብቻ መቆም የለበትም። ብዙ ሙሀጅሮች አሉ። በተለያየ ሀገር ደግሞ የተሰደዱ ወንድሞቻችን ምንም እንኳን ለዱንያም ቢሆን የተሰደዱት ሐላል ፈልገው ርስቅን ፈልገውና ለቤተሰብ ህይወት ለማዳን ህይወታቸው ነፍሳቸውን ለማዳን ነውና ኢንሻአላህ አንሷር ብቻ ሳትሆኑ ሙሀጅሮችንም ሰብስባችሁ ግሩፓችን እናስፋው ኢንሻአላህ የዱላሂ ማል ጀማዓ ስለሆነ።
እነዚህ የቲሞች በጠላቶች እጅ ውስጥ ሊወድቁ የሚችሉት የሚያስተምራቸው፣ የሚያበላቸው፣ የሚያጠጣቸው፣ የሚያለብሳቸው፣ መጠለያ የሚሰጣቸው አለንላችሁ የሚላቸው ሲያጡ ነው። እኛ ግን አነሱም በዙም አንሷር የሚረዳቸው የሚንከባከባቸው የቲሞችን እኛም አለንበት ብለን አብረን ከሆን በርካታ ችግሮችን ልንቀርፍላቸው እንችላለን።
የአንሷር ለየቲሞች ጀማዓዎች አላሁ ስብሓነሁ ወተዓላ መርጧችሁ የቲሞችን ተንከባካቢዎች በመሆናችሁ በጣም ደስ ሊላችሁ ይገባል። አላህ ስብሓነሁ ወተዓላ ልታመሰግኑ ይገባል።
ዛሬ ኢትዮጵያ ላይ ይሁን በተለያዩ ዓለም ላይ ያለን ሰዎች ቤተሰቦቻችን በሳምንት ስንት ጊዜ እንዘይራቸዋለን? Or በወር ስንት ጊዜ እንዘይራቸዋለን? እንደውላለን። አልባሳት፣ ቀለብ፣ ሌላ ሌላ material የሚያስፈልጋቸው ከሆነ ወቅቱን፣ ጊዜውን፣ ሰዓቱን ጠብቀን በሚገባው መልኩ እናደርግላቸዋለን።
ዑለማ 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 ዑለማ።
አዎ ዛሬ ዑለሞቻችን ግን በሰላት ላይ ወይም ሰላት ሰግደን ስንነሳ ዱዓ የምናደርግ አላህ ረጅም ሀያት እንዲሰጣቸው እኛም በእነሱ የምንጠቀም እነሱም ለእኛ የሚጠቅሙ እንዲሆኑ ዱዓ የምናደርግ አላህ ጤናቸው እንዲሰጣቸው ባሉበት እንዲጠብቃቸው ዱዓ የምናደርግ ስንቶች ነን? ቤተሰቦቻችን ምንዘይረውን ያክል እንኳን መዘየር ባንችል ደውለን እንኳን ያ ኡስታዙና ያ ሸኸና ሰላሙ አለይኩም እንዴት ናችሁ አፊያ መደወል ባንችል በዱዓ በአካል ተገኝተን ልንካድማቸው በአካል ተገኝተን ትሪት ልናደርጋቸው የምንችል እየቻልን ይሄን የማናደርግ ስንቶቻችን ነን? ይሄ በጣም የሚያስወቅሰን ነው። በጣም ተጠያቂነታችንም አላህ ዘንድ የከፋ ነው የሚሆነው።
ዑለማ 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 ዑለማ።
ዑለማዎቻችን ይህን ሁላ መስዋዕትነት ከፍለው ያገኙትን ኢልም ምን ያክል ተጽዕኖ እየፈጠረ ነው በህይወታችን ላይ? እነሱ ይህን ሁላ መስዋዕትነት ኢልምን ለማግኘት ከለፉ ከነሱ ልፋት አንጻር የኛው እንዴት ይታያል? እንዴት ነው? ሁላችንም ራሳችንን እንጠይቅ። እኔ ዛሬ ላይ አንድ ኪታብ ወይም አንዲትን ኢልም ለማግኘት ስሩ ላይ ሆኜ የምቀራ ዓሊም እሱ ምን ያክል መንገድ ተጉዟል ያንን ኢልም ለማግኘት? እኔስ እነሱ ከከፈሉት መስዋዕትነት አንጻር እኛ ምን ያክል መስዋዕትነት እየከፈልን ነው?
ዑለማ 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 ዑለማ።
እኛ የተፈጠርንለት ዓላማ ነው ኢስላም ብሎ ማለት።
ያንንም ዓላማ ተግብረነው መኖር የምንችለው ስናውቀው ነው ኢስላም። ስለዚህ ኢስላምን በማወቅ ላይ ምን ያክል ሶብረናል፣ ምን ያክል ጉዞ ተጉዘናል፣ ወይስ ዝም ብለን እየተራመድን ነው የሚለው ነገር ላይ ሁሌም ቢሆን ምን ልንረሳው የማይገባና ልንተዋወስበት የሚገባ ነጥብ ነው ለማለት ነው የምንወደው።
ዑለማ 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 ዑለማ።
አላሁ ስብሓነሁ ወተዓላ ሙእሚኖችን ትክክለኛ አማኞች መሆናቸውን ሲመሰክርላቸው ከሙእሚኖች ባህሪ አንዱ ይላል አላሁ ስብሓነሁ ወተዓላ ምግብን ይመግባሉ ለሚስኪኖችና ለየቲሞች ይላል። ምስኪኖችና የቲሞችን ይመግባሉ። ከመገቡም በኋላ ከነሱ ውለታንና ምስጋናን ሳይፈልጉ ኢነማ ኑጥዒሙኩም ሊወጅሂላህ፣ እኛ የምናበላችሁ የምናጠጣችሁ የአላህን ፊት ፈልገን ነው። ከእናንተ ምስጋናንም ሆነ እንደዚሁም ውለታ መልስ አንፈልግም። አላህ Subhanahu Wa Ta'ala ውለታችንን እንዲመልስልንና እሱ ስራችንን ተቀብሎ ጀነት እንድንመነዳን ነው የምንፈልገው እያሉ ይላሉ እያለ የቲሞችን መንከባከብ የሙእሚኖች ባህሪ መሆኑን እዛ ላይ ያስቀምጣል ማለት ነው። ስለዚህ ወንድሞች በዚህ ነገር ላይ በቃ ግንባር ቀደም ሆነን መሳተፉን እህቶቻችን ለቀን እህቶቻችን ደከመኝ ሰለቸን ሳይሉ እስከ ዛሬ ድረስ እንትን ብለዋል ማለት ነው። አሁን ደግሞ በተለያየ ግማሾቹ ትዳር ሲይዙ የኑሮ ሁኔታ በጣም እየከበዳቸው፣ ግማሾቹ ደግሞ በጤና ችግርም ሊሆን ይችላል፣ ስራ በማጣትም ሊሆን ይችላል። እንትን ሲሉ እህቶቻችን የጀመሩትን መሽሩዕ ቀጣይ ለማድረግና በቀጣይነት አሁንም ወደፊት ዘላቂ ለማድረግ ምን ይጠበቅብናል? እኛ ከጎናቸው መቆም ይጠበቅብናል ማለት ነው። በእነሱ በኩል የሚከሰተውን ክፍተት በመሸፈንና እንደዚሁም ደግሞ እነሱን ሞራል ለመስጠት ከጎናቸው መቆም ግድ ይለናል።
ዑለማ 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 ዑለማ።
እና ከልጅነቴ ነበር ብትር ቀማሽ የሆንኩት። የእናቴን እንትን ሀዘን ሳልወጣ አባቴ ደግሞ ተደገመ። ሱብሃንአላህ የቲምነት በጣም ከባድ ነው፣ ከምገልጸው በላይ ነው። በጣም የየቲም ብትር ቀማሾች ናቸው የሚያውቁት። እና እናቴንም አባቴንም በማጣቴ መጀመሪያ እናቴን እንዳጣየው ሳስቸግር ወደ ከተማ አባቴ አክስቴ ጋር ለትንሽ ጊዜ ለማረጋጋት ሲወስድ እዛ ደግሞ ልጆችም አሉ። ከልጆች አለመስማማት በቃ ማልቀስ ነው። እነሱ እናታቸውን እንትን ሲሉ በቃ ብዙ ነገር ይረብሸኝ ነበር። እያለቀስኩ ሳስቸግር አሁን በቃ ሰው ቤት አስገብኝ በ10 ብር ማለት ነው።
በለጋ ህሊናው ያስባል ያወርዳል፣ በሰመመን ባህር አርቆ ይሰምጣል። ትዝታው መጥቶበት የወላጅ አባቱ ውስጡን እየፈጀው ውዴታው ናፍቆቱ።
አንሳር ቤተሰቦች ሁላችሁም እንኳን ደስ አላችሁ፣ እንኳን ደስ አላችሁ ምለው እንግዲህ የአንሳር ቤተሰብ በመሆናችሁ እንኳን ደስ አላችሁ ነው የምለው። አልሐምዱሊላህ ረቢል ዓለሚን። የአንሳር ቤተሰብ መሆን በእርግጥም በጣም የሚያስደስት ነው። ይሄንን ደግሞ እንግዲህ እኛ እዚህ ሀገር ላይ በአካል ስናገኘው ስናየው በጣም የሚያስደስት ነው እና ለአንሳር ያላችሁ ድጋፍ እንግዲህ እንዲህ በቃል ያጥረኛል። እንግዲህ ድጋፋችሁን እንድትቀጥሉ ነው።
ወላሂ በጣም እኔ እንጃ ከጀሀነም ወጥቼ እንደውም በዱንያ ላይ ጀነት አግኝቻለሁ ብዬ ነው የምላቸው። አላህ ኸይር ጀዛችሁ ይክፈላችሁ። ዛሬ በዱንያ ነገ ባኺራ። ልጆቼም ይኸው ልጄም ሰልማልኛለች፣ ዲናም ይዛለች። እመቤት የነበረችው ወደ አሚራ ዞራለች።
እኔ በጣም ደህና ነኝ። ትልቅ ለውጥ ላይ ደርሻለሁ። ካላህ በታች በዛን ውሃ ነክቶት በማይበርድ እንፋሎት በሽታ ዘመን እናንተን ባላገኛችሁ ኖሮ እንግዲህ እኔ መጨረሻ ምናልባት ያለ አጀሌ ባልሞትም መንገድ ላይ ወድቄ የቀረው ሰው ነበርኩኝ እና እዚህም ያላችሁት ሆናችሁ ኢትዮጵያም ያላችሁ አንሳሮች ከሚገባ በላይ ማለት ከምለው በላይ አርአያ የሆናችሁ የኔን ህይወት እያታደጋችሁ ነው ያለ። እኔ ማንም ምንም ከአላህ በታች እናንተን ጥሎልኝ በአሁኑ ሰዓት እየታከምኩ ያለው ሰው ነኝ። በሕክምናዬም ትልቅ ትልቅ ለውጥ አግኝቼ የእናንተንም ህይወት በትልቅ ነገር አላህ እንዲቀይርልኝ ለሁላችሁ የኔን ህይወት ለታደጋችሁ አንሳሮች ዱዓ እያረኩ ነው ያለሁትና እኔ በጣም ዱዓ አርጉልኝ። አሁን በጣም ለውጥ አለኝ።